በዚህ ርዕሰ ጉዳይ አይመለከተኝም የሚል ሰው አይኖርም። ሁላችንንም ይመለከታል። ወይ ቤተሰብ መስርተናል፣ ወይ ቤተሰብ ውስጥ እንኖራለን፣ ደግሞ ቤተሰብ እንመሰርታለን። ያም ባይሆን በቤተሰቦች መካከል እንኖራለን። ስለዚህ ሁላችንንም የሚመለከት ርዕሰ ጉዳይ ነው ለማንሳት የምሞክረው። ነገን ዛሬ ለመስራት አሁን የምናነሳው ጉዳይ መሰረታዊ ጉዳይ ነው። ቀስ ብዬ ለማስረዳት እሞክራለሁ። እግዚአብሔር ከሁላችን ጋር ይሁን። የአባቶቻችን አምላክ ለቅዱሳን የገለጠውን ለሁላችንም ይግለጥልን። አሜን። ርዕሳችን ኦርቶዶክሳዊ ቤተሰብ የሚል ነው። ኦርቶዶክሳዊ ቤተሰብ የሚል ነው። ማህበረሰብ የሚገኘው ከቤተሰብ ነው። እንደምታውቁት አገርም የሚገነባው በቤተሰብ ነው። ቤተሰብ የፈረሰለት አትጠራጠሩ፣ አገርም ይፈርሳል። በቅጡ ያልተያዘ ቤተሰብ ሲበዛ በቅጡ ያልተያዘች ሀገር ትኖረናለች። ልከኛ የሆነ የሚሰራውን የሚያውቅ ቤተሰብ ሲበዛ ደግሞ ሁሉ ነገር መልክ ይይዛል። ደግ ልጆች ይበዛሉ። የተባረከ ትውልድ ይሰፍናል። ሮም እንዴት እንደወደቀች ታሪክ አዋቂዎች ሲናገሩ ሮም የወደቀችው በአራት ወይም በአምስት ጉዳዮች ነው ይላሉ። አንደኛው በስፖርትና በመዝናኛ ስም ቅጥ ያጣና መረን የወጣ ፈንጠዝያ፣ ይህን ምክንያት ያደረገ ጭካኔና ብርቱ ውድድሮች ሮምን ለውድቀት አብቅተዋታል ይላሉ። ሁለተኛ፣ ከፍተኛ ግብር በመጫን ሕዝብን በማስመረር ኑሮን በማስወደድ ታላቂቱ ሮም ወደቀች ይላሉ። ገንዘብን በማባከን በሚገባው ቦታ ባለማዋል ሮም ወደቀች ይላሉ። ሶስተኛ፣ የጦር መሳሪያ የታጠቁና የጦር ልምምድ የሚያደርጉ በርካቶች በመብዛታቸው ሰላማቸው ጠፋና ታላቂቱ ሮም ላትነሳ ወደቀች ይላሉ። አራተኛውና አምስተኛው እኛን ይመለከታል። አራተኛው ሃይማኖት በሕዝቡ ዘንድ ያለው ፋይዳ እንዲላላ ተደረገ ይላሉ። ወገኖቼ ገባንም አልገባንም የሃይማኖት ፋይዳ በሕዝብ መካከል ሲላላ፣ የሃይማኖት ፋይዳ በሕዝብ መካከል ሲቀዘቅዝ ሕዝብ ይጨካከናል፣ እግዚአብሔርን መፍራት ያጣል። በዚህ ምክንያት ሀገር ይደክማል፣ ትውልድ ይጠፋል። ሃይማኖት ችላ ሲባል መንፈሳዊነት ይቀዘቅዛል፣ ፍቅርም ከሀገር ይጠፋል። አራተኛው ምክንያት ይሄ ነው። አምስተኛውና የመጨረሻው ሮም እንዴት ወደቀች የሚለውን ሲመልሱ ቤተሰብና ቤተሰባዊነት በዚያ ዘመን ፈርሶ ነበር ይላሉ። አያችሁ፣ ሀገር ይፈርሳል ያልኳችሁ ለዚህ ነው። ስለዚህ ዛሬ ምሽት የምንነጋገረው በአራት በአራት ውስጥ ባለች ቤተሰብ ጉዳይ አይደለም፣ ሰፊ በሆነችም ሀገር ጉዳይ ነው የምናወራው ማለት ነው። ስለ ኦርቶዶክሳዊ ቤተሰብ ደግሞ ስንነጋገር ከዛ ከፍ ያለው ጉዳይ ነው የምናነሳው ምዕመናን።
ከምንድን ነው የሚጀምረው ኦርቶዶክሳዊ ቤተሰብ ካላችሁኝ፣ ኦርቶዶክሳዊ ጋብቻ የሚጀምረው ከትዳር ነው። ጋብቻን ከመመስረት ነው። ከዚህ ነው የሚጀምረው ኦርቶዶክሳውያን። ይልቁንም በሐዲስ ኪዳን ይኸውላችሁ፣ በብሉይ ኪዳን ቤተሰብ መመስረት ልጅ በመውለድ ላይ የተመሰረተ ስለነበር ታስታውሱ ከሆነ የእግዚአብሔር በረከት ብዙ ተባዙ ምድርንም ሙሏት የሚል ነበር። ምክንያቱም ብሉይ ኪዳን ምክንያቱም ኦሪት ትኩረት ታደርግ የነበረው በልጅ መውለድ ላይ ነበረ። ለዚህ ነው አንድ ሰው ሚስት አግብቶ ሚስቱ ከሞተች ዋርሳ የሚባል ስርዓት ነበረ። ከሟች ባል ወንድም ወይም ዘመድ የሟችን ሚስት ያገባና ልጅ እንዲወልድ ይደረግ ነበር። ለዚህ ነው ቁም ነገሯ የኦሪት ልጅ መውለድ ነበር ያልኳችሁ። ለዚህ ነው እግዚአብሔርን ብዙ ተባዙ ምድርንም ሙሏት ብሎ የባረከው ለዚህ ነው። በብሉይ ኪዳን በኦሪት በአይሁድ ዘንድ የቤተሰብ ምስረታና ጋብቻ ምክንያቱ ይሄ ነበረ። በሮማውያን ዘንድ አይሁድን ቅኝ ገዝተው የነበሩ ሮማውያን ደግሞ ቤተሰብንና ጋብቻን አብሮ የመኖር ውል ብቻ አድርገውት ነበር። ከተስማማቸው አብረው ይኖራሉ፣ ካልተስማማቸው ደግሞ በማንኛውም ጊዜና ሰዓት ያፈርሳሉ። ደስ ካላቸው ይቀጥላሉ፣ ደስ ካላላቸውና እንደዚህ ዘመን ቋንቋ ከደበራቸው ደግሞ ያፈርሱታል። የመኖር ውል ነበረ፣ ወይ የአጭር ጊዜ ወይ የረጅም ጊዜ የመኖር ውል ነበር። ተስማምተው የሚኖሩበት ተስማምተው የሚያፈርሱት ውል ብቻ ነበረ በሮማውያን ዘንድ። እንደውም በሮማውያን ዘንድ የቤተሰብ ምስረታና ጋብቻ ምን ነበር መሰላችሁ? ባል ሚስቱንና ልጆቹን እንደ ባለስልጣን የመግዛት እንደ ባሪያ የማየት ስልጣን ነበረው በሮማውያን ባህል። የአይሁድንም የሮምንም ያሳየኋችሁ ለምን መሰላችሁ? በአዲስ ኪዳን የተወደደው መድኃኒታችን ቤተሰብ ምስረታን ጋብቻን ምን አደረገው መሰላችሁ? እዩ፣ ልጅ መውለድ ላይ እንዲያተኩር አላረገው እና ምን ላይ እንዲያተኩር አደረገው ካላችሁኝ፣ መንፈሳዊ ምግባራትን መውለድ ላይ፣ ጽድቅ መስራት ላይ፣ የጋብቻ ቅድስና ላይ፣ ደግሞ የመኝታ ንጽህና ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ጋብቻን የምግባራት መውለድ ላይ መሰረተው። ይህን ቤተሰብንና ጋብቻን የቅድስናና የፍቅር ምስጢር አደረገው። ለዚህ ነው ክርስቶስ ቤተ ክርስቲያንን እንደወደዳት ባል ሚስቱን ይውደዳት እያለ በፍቅርና በቅድስና ማዕረግ ከፍ ያደረገው ለዚህ ነው። እዩ፣ ልጅ መውለድ ላይ አይደለም፣ መንፈሳዊ ምግባራትን መውለድ ላይ እንዲያተኩር አደረገው። እንደ ሮማውያን ጊዜያዊ ውል አላደረገው እና ምን አደረገው? ዘላለማዊ ውል አደረገው። የማይበጠስ ቃል ኪዳን አድርጎ ሰራው። እዩ፣ በአዲስ ኪዳን እጅግ የሚደንቃችሁ የመንግስተ ሰማያት ወይም የዘላለም ተስፋ ሕይወት ምሳሌ አድርጎ ገለጸው። እንዴት አድርጎ? በባልና በሚስት መካከል ያለውን አንድነት በምድራችን ላይ በመለማመድ ኋላ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ለዘላለም አንድ ሆነን ለምንኖርበት የዘላለም መንግስት ምልክት አደረገው። በቤተሰብ ምስረታ በባልና በሚስት ጋብቻ አንድ የሚሆኑ ተጋቢዎች የእግዚአብሔር የዘላለም መንግስት ምልክት እንዲሆኑ አደረጋቸው። የዘላለም አምላካችን አንድ ላይ ጠቅልሎን እስኪያኖረን recaptured እስኪያደርገን ድረስ በአንድነት ተጠቅልላ የምትኖር የዘላለም መንግስቱ አረቦን ወይም መቅድም አድርጎ ቤተሰብንና ጋብቻ ሰጠ። እዩ፣ ሁለቱ ተጋቢዎች አንድ ሲሆኑ ሁለቱ ብቻ አንድ የሚሆኑ እንዳይመስሏችሁ። ደግሞ እጅግ ከፍ አደረገውና ከተወደደ መድኃኒታችን ከኢየሱስ ክርስቶስ ጋር አንድ የምንሆንበት የቤተ ክርስቲያን አካል ሆነን የምንቆጠርበት ከፍ ያለ ምስጢር አደረገው። ቤተሰብን፣ ጋብቻን፣ ትዳርን ኦርቶዶክሳውያን ጊዜያዊ ውል ሳይሆን ዘላለማዊ ቃል ኪዳን አድርጎ ሰራው። የክርስትና አዲስ ሕይወት አደረገው። ከአይሁድም ከሮማውያንም ለይቶ ከፍ አድርጎ ነው የሰጠ። ዓላማው ምንድን ነው? ከዓላማው ልነሳላችሁ። ይኸውላችሁ እነዚህን ቃላት የምንነጋገረው ተሳስታችሁ ከሆነ እንድትከልሱት፣ ነገ ወደዚህ ሕይወት የምትገቡ እንድታስቡበት፣ የእግዚአብሔርን እውነተኛና ቀጥተኛ መስመር በልባችሁ ሰንቃችሁ እንድትኖሩበት ነው አሁን የምንነግራችሁ። ምክንያቱም ነገ የሚሰራው በዚህ ጥልቅ ሕይወት ውስጥ ስለሆነ ነው። ዓላማው ምንድን ነው? የቤተሰብ ምስረታ ዓላማ፣ የጋብቻ መሰጠት ዓላማ ምንድን ነው? በረከቱ ይደርብንና ድምፄ ይሰማችኋል አይደል? ሊቁ ቅዱስ ዮሐንስ አፈወርቅ የቤተሰብ ምስረታን ወይም የጋብቻን ዓላማ ሲያስተምር እንዲህ ብሏል። ልብ ብላችሁ ስሙኝ። እንዲህ ይላል። ጋብቻ የተመሰረተው ለሴሰኝነት ወይም ለዝሙት ሳይሆን በንጽህና ለመኖር ነው። ቅዱስ ጳውሎስ የተናገረውን አድምጡ። ነገር ግን ስለ ዝሙት ጠንቅ ይላል። አያችሁ፣ ጋብቻ የተመሰረተችባቸው ሁለት ዓላማዎች አሉ። እነርሱም ንጽህናን ለመጠበቅና ዘር ለመተካት ናቸው። ከነዚህ ከሁለቱ ግን ንጽህናን መጠበቅ ቀዳሚውን ስፍራ ይወስዳል ይላል። እዩ፣ ቤተሰብ የሚመሰረተው፣ ጋብቻ የሚያዘው፣ ትዳር የሚቆመው እንዳትረሱ ንጽህናን ለመጠበቅ ነው። ምን ለማለት ነው? ምን ለማድረግ ነው? ንጽህናንና ቅድስናን ለመጠበቅ ነው ወገኖቼ። የምንኩስና ሕይወትን መምራት ለማይችሉ ሰዎች ጽድቅን ዓላማ አድርገው እንዲኖሩበት የተሰጠ ስጦታ ነው ይላል አንድ ሊቅ። ጽድቅን መኖር ከፈለግን እግዚአብሔር የሰጠን ጸጋ ምንድን ነው ካላችሁ ጋብቻ። ለምን? ንጽህናን ለመጠበቅ። ለምን? ጽድቅን ለመፈጸም። ለምን? በቅድስና ለመኖር። ለዚህ ነው ስለ ዝሙት ጠንቅ የሚለውን ቃል ያነሳው። ኦርቶዶክሳውያን ስትበሉ ስትጠጡ ስሜት ከተሰማችሁ እግዚአብሔር የፈቀደልን በንጽህና ጋብቻ እንድናስታግሰውና ጽድቅን እንድንፈጽምበት ነው። አያችሁ፣ ያገባችሁት ወይም የምታገቡት ወይም ቤተሰብ የመሰረታችሁት ጽድቅን ለመፈጸም ነው። ድህነታችንን ፍጹም ለማድረግ ነው። እዩ፣ ስለ ዝሙት ጠንቅ የሚለውን ቃል እስኪ ጥቂት እናተኩርበት። የተወደዳችሁ ኦርቶዶክሳውያን ወደ ባህሪያችን ዘልቆ የገባውን የዝሙት ጦር እንዳያጠቃን ወይም እንዳያሸንፈን የእግዚአብሔር ቃል ጋብቻን እንደሰጠን ያረጋግጣል። መጽሐፍ ቅዱስ ልጅ ስለ መውለድ ለራሱ ሚስት ትኑረው አይደለም ያለው ወገኖቼ። ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ስለ ዝሙት ጠንቅ ለእያንዳንዲቱ ለራሷ ባል ይኑራት ነው የሚለው። ስሙኝ፣ ልጅ ስለ መውለድ አይደለም የሚለው፣ ሀብት ስለ ማደራጀት አይደለም የሚለው፣ እድሜ ስለ ማምለጥ አይደለም የሚለው እና ምንድን ነው የሚለው? ስለ ዝሙት ጠንቅ። በኃጢአት ተወግተን ከጽድቅ ወጥተን ከቅድስና ተራቁተን ከድህነት መንገድ እንዳንባረር ጽድቅን እንድንፈጽም ድህነትን እንድንጎናጸፍ ሚስት ትኑረው ባል ይኑራት ነው የሚለው። ኦርቶዶክሳውያን እዩ፣ ልጅ ስለመውለድ ለራሱ ሚስት ትኑረው አለ ማለቱን አስቡ።
እና ለምንድን ነው ቤተሰብ የምንመሰርተው? እንዳትረሱ፣ ንጽህናንና ጽድቅን ለመፈጸም፣ መንግሥተ ሰማያት ለመግባት፣ ድህነታችንን ፍጹም ለማድረግ ነው። አንድ ቃልም ላስታውሳችሁ፣ እግዚአብሔር እንድንጋባ የጠየቀን የብዙ ልጆች አባት እንድንሆን አይደለም። እና ለምንድን ነው እንድንጋባ የፈቀደልን ካላችሁኝ፣ የእግዚአብሔር ቃል እንዲህ ይላል፣ ሰይጣን እንዳይፈትናችሁ። ምን እንዳይላችሁ? አያችሁ፣ ብቻችንን ሆነን በምናኔና በምንኩስና ኖረን ፈተናውን ድል መንሳት ካልቻል ሰይጣን እንዳይፈትናችሁ አግቡ ነው የተባለ። ብዙ ልጆች ወልዳችሁ ከብዳችሁ ተጦራችሁ እንድትኖሩ አይደለም የሚለው፣ ሰይጣን እንዳይፈትናችሁ ከሰይጣን ውጊያ እንድታርፉ ነው የሚለው። ወግታ የጣለቻቸው ብዙዎች ናቸው ይላል። ተወግተን እንዳንወድቅ፣ ከጽድቅ እንዳንራቆት፣ ከመንግሥተ ሰማያት እንዳንባረር፣ በሰይጣን ሽንገላ እንዳንታለል አግቡ። ሌላ ደግሞ የእግዚአብሔር ቃል ላስታውሳችሁ፣ እንዲህ ነው የሚለው፣ ራሳቸውን መግዛት ባይችሉ ግን ያግቡ። እደግመዋለሁ፣ በልታችሁ ጠጥታችሁ ራሳችሁን መግዛት ካልቻላችሁ አግቡ። አያችሁ፣ ራሳችሁን መግዛት ካልቻላችሁ አግቡ ነው የሚለው። እዩ፣ እነዚህ ሁሉ ሴጣን እንዳይፈትናችሁ ስለ ዝሙት ጠንቅ ራሳቸውን መግዛት ባይችሉ የሚለው ጽድቅን እንዳናጣ ከቅድስና እንዳንጎል ምን እንበል? አግቡ ነው የሚለው። ታዲያ አጠቃላይ ሐሳቡ ምንድን ነው ከተባለ የምንጋባው ንጽህናን ለመጠበቅ፣ ቤተሰብ የምንመሰርተው ጽድቅን ለመፈጸም ነው። ልጅ ለመውለድ ወይም በሌላ ምክንያት አይደለም። እነሱ ዋና ነገሮች አይደሉም። ኦርቶዶክሳውያን ሊቁ ቅዱስ ዮሐንስ አፈወርቅ በረከቱ ይደርብንና ዳግመኛ እንዲህ አለ። እየሰማችሁኝ ነው? ዳግመኛ እንዲህ አለ። ምን አለ? ገንዘብን አትሹ፣ የወላጆችንም ባለጠግነት አትመልከቱ፣ የትውልድ ቀየውንም ታላቅነት አትዩ። እነዚህ ሁሉ ነገሮች ዋና አይደሉምና፣ ዋና አይደሉምና። እናንተ ኦርቶዶክሳውያን ይልቁንም ያላገባችሁ ወጣቶች ማግባት ስታስቡ፣ ለቤተሰብ ምስረታ ስትዘጋጁ ገንዘብን አትሹ። ምን ማለት ነው? ገንዘብ ያስፈልጋል፣ ዋና ነገር ግን አይደለም። እየሰማችሁ ነው? የወላጆቹንም ታላቅነት አትመልከቱ። የብረት መዝጊያ ነው፣ የሳጠራ መዝጊያ ነው እንዳትሉ። እየሰማችሁ ነው? ደግሞስ የቀየውንም ታላቅነት የመኖሪያ ስፍራውንም ታላቅነት አትዩ። ምን አትበሉ? ዳያስፖራ ነው አትበሉ። እንደዚህ ዘመን ትርጓሜ እየሰማችሁ ነው? እነዚህ ነገሮች ቢያስፈልጉ እንኳን ዋና አይደሉም ይልና ታዲያ ምን እንፈልግ ስንል ከትዳር አጋራችሁ ማየት ያለባችሁ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ልባምነትንና ደግነትን ነው ይላል። ያስፈልጋል፣ ዋና ነገር ግን አይደለም። እየሰማችሁ ነው? እነዚህ አስፈላጊዎች ቢሆኑ ዋና ነገሮች ግን አይደሉም። ስለዚህ ስታገቡ፣ ወደ ቤተሰብ ምስረታ ስትመጡ የምንነጋገረው ስለ ትልቁ ቅድም ስላልኳችሁ ስለ ቤተ ክርስቲያን፣ ስለ ነገም፣ ስለ ሀገርም ካሰባችሁ ዝም ብሎ አንድ ሰው ጋር ስለ መገናኘት ብቻ እንዳታስቡ። እና ምን እናስብ? ገንዘብን ካልሆነ ምን እናስብ? የነፍስን ባለጠግነት እናስብ፣ ንጽሐ ነፍስን እናስብ፣ ፈሪሃ እግዚአብሔርን እናስብ፣ ደግነትን እናስብ። ለጽድቅ ትሆነኛለች ወይ?
ከቅድስና ጋር ያጎናጽፈኛል ወይ? ለድህነቴ ትሆነኛለች ወይ? እንቁረብ ስለው እሺ ይለኛል ወይ? ስንት ገንዘብ አለው ሳይሆን እግዚአብሔርን ማመንን መፍራትን ገንዘብ አድርጓል ወይ? የየት ሀገር ሰው ነው ሳይሆን የእግዚአብሔር መንግሥት ዜጋ ያደርገኛል ወይ? ምን አይነት ወፈር ወፈር ያሉ ቤተሰቦች አሉት ወይ ሳይሆን ምን ያህል በቅዱሳንና በወላዲት አምላክ ትምክህት አለው ወይ? አያችሁ፣ ለምን መሰላችሁ? ዓላማችን ንጽህና፣ ዓላማችን ቅድስና፣ ዓላማችን ጽድቅ፣ ዓላማችን ንጽሐ ነፍስ ካልሆነና አሁን ሊቁ የጠቀሳቸውን ሌሎች ጉዳዮችን ተንተርሳችሁ ቤተሰብ ከመሰረታችሁ አደጋ ላይ መውደቁ ስለማይቀር ነው። ትውልድ ስለሚፈርስ ነው። ቤተሰብ ስለሚመክን ነው። አገርን ቆይታ ስለምትበታተን ነው። እስኪ ልጠይቃችሁ፣ ገንዘብን ዓላማ አድርጎ ቤተሰብ የሚመሰርቱ ባለትዳሮች ገንዘብ ይመጣል ይሄዳል፣ ይተረፋል፣ ይከስራል። እውነት አሰብ፣ እውነት አሰብ። ገንዘብን ማዕከል አድርጎ ወይም ገንዘብ ማግኘትን ዋና አጀንዳ አድርጎ ወደ ቤተሰብ ምስረታና ወደ ትዳር የገባ ሰው ገንዘቡ ሲጠፋ ትዳሩንም ያጠፋዋል። ኪሱ ሲመናመን ቤቱንም ይበትነዋል። የልደታ ሰሞን ይስቃል ደሞዝ ሲያገኝ፣ 20 ምናምን ሲሆን ያኮርፋል ደሞዝ ሲሳሳ። ደስታው ኪሱ በገባውና ከኪሱ በወጣው ነገር ላይ ይመሰረታል። ስለዚህ አባቶቻችን ምን ይላሉ? ቀዝቃዛ ቤቱ ነዝናዛ ሚስቱ ለምን ይሄዳል ከሰው ለቅሶ፣ ለቅሶ እያለ ቤቱ ይላሉ። ለቅሶ ቤት ይሆንላችኋል። ምን ሲጠፋ? ሲገሰግስ ነው። ፍራንካ ሲጠፋ እያኮረፈ ይገባል አይደለም? ይነጫነጫል። ደስታውን የሚለካው በሚያገኘው ረብጣ ብቻ ይሆናል። ምክንያቱም ያ ቤተሰብ ማዕከል ያደረገው ምኑን ስለሆነ አያችሁ፣ የሚመጣና የሚሄድ፣ የሚገኝና የሚጠፋ፣ የሚገባና የሚወጣ ነገርን ማዕከል በማድረጉ ምክንያት ብዙ ቤተሰብ ይበተናል። ለዚህ ነው ያስፈልጋል። ዋና ነገር ግን አይደለም፣ አይደለም። ዋና ነገር ግን አይደለም። ያን ትልቅ ባለጸጋ፣ የከተማችንን ባለጸጋ አልሰማችሁትም? ምን እንዳለው? እኔ ፎቄን ገንብቼ ስጨርስ አለ ልጆቼ ፈርሰው ጠብቁኛል። እየሰማችሁ ነው። እሱ ትልቅ ህንፃ ገንብቷል በትጋቱና በገንዘቡ። ቤቱና ልጆቹ ግን ፈርሰው ጠብቀውታል። ይሄ ጥሩ ነው መጥፎ ነው? ምን ያደርጋል? ገንዘብ ብቻ ምን ያደርጋል? እየሰማችሁ ነው። እስኪ ሌላ ነጥብ ላንሳላችሁ። ደም ግባትስ ቢሆን፣ ውበትስ ቢሆን፣ ቁንጅናስ ቢሆን፣ መለሎነትስ ቢሆን፣ የትከሻ መስፋትስ ቢሆን፣ ይሄ ምንድን ነው ስንደዱ አፍንጫስ ቢሆን ይጠላል ይጠላሉ። ምነው አፈራችሁ? ሰው እናንተ ፊት አይወራም አይደል? እናንተ መንፈሳውያን ናቸው። አየውላችሁ ከገንዘቡ ፈቀቅ ብሎ ውበትን ማዕከል አድርጎ የገባና ቤተሰብ የመሰረተ ሰው ሳይፈተን አይቀርም። ምክንያቱም ውበት ሐሰት ነው፣ ደም ግባት ደግሞ ከንቱ ነው። እውነት ሐሰት? ፀሐይ በወጣ ጊዜ ይጠቁራል። እውነት ሐሰት? በሽታ ባገኘው ጊዜ ይጠፋል። እውነት ሐሰት? ተዉት ይሄን ሁሉ ነገር፣ ተዉት ይሄን ሁሉ ነገር። በወሊድ ጊዜ እንኳን እንዴት አድርጎ ያ 8 ቁጥር ያላችሁ ስንት ቁጥር ነው? 8 ቁጥሩ እንኳን 17 ቁጥር ይሆናል አይሆንም? ይሆናል አይሆንም? አንዳንድ ደፋር ባሎች አሉ። ዋ ይሄን አጥሚት ትጠጪና እያሉ ሚስታቸው እንዳትታረስ ትወፍሪና ዋ እያሉ የሚያስፈራሩ። እየሰማችሁ ነው።
እሱ ዋና አይደረግማ። እድሜ ይሄዳል፣ ጉልበት ያረጃል አይደል እንዴ? ቆዳ ይሸበሸባል፣ ሰውነት ይከዳል፣ ውበትም ይጠፋል፣ አበባ ነው ይረግፋል። እናስ አንተ በበላህና በጠገብክ ባማረብህ ጊዜ የተወደደች ሚስት ግን kitchen ለ kitchen ልጆች በማሳደግ በተጠበሰች ጊዜ ያን ጊዜ አንተ ለምልመህ ሚስት ስትጠወልግ ባያት ጊዜ ሌላ ሚስት ፍለጋ ልትሄድ ነው። ውበትን ማዕከል ካደረግ ብዙ ትዳሮች እንደዚህ አልተፈተኑም? ምን አላያችሁም? እንደዚህ ወይ ሚስት ወይ ባል እንደዚህ አልተላለፉም? ምን ለምን መሰላችሁ? ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ደግነትን፣ ቅድስናን ማዕከል ካላደረጉ በዚህ ምክንያት ይፈተናሉ። እንደውም ሊቁ ዮሐንስ አፈወርቅ ጥሩ ምሳሌ ያመጣል። ምዕመናን ሆይ እስኪ ልጠይቃችሁ፣ ንብ ናት ዝንብ ናት በጣም ቆንጆ የሆነች? ምን አመጣህብን እንዳትሉኝ እንጂ ንብ ናት ወይስ ዝንብ ናት? ዝንብ ናት፣ በጣም ቆንጆ። ንብ በጣም ወፍራም ናት። ያቺ እኮ slim ነው የምትለው፣ የዚህ fashion show አይነት ስታንዳርድ ያዘች ነው የምትመስለው እኮ። ንብ ግን ታሳዝናለች። በጣም ቀስ ብላ ነው የምትሄደው። ምስኪን ነገር አታምርም ይላል ዮሐንስ አፈወርቅ። ግን በጣም የሚደንቀው ማር የሚባለው የሚገኘው ከዝንብ ነው ከንብ ነው?
ከንብ።
አቤት የልብ ሰልካካነት አይደለም የነፍስ ደምግባትን እንጂ የአፍንጫ ሰልካካነት ከተገኘ እሰየው፣ ምንም አይደለም። እግረ መንገዱ ግን እሱ ዋና ነገር ነው። ኧረ ምንድን ነው አፍራችሁ ነው ማትነግሩኝ? ማለት እናንተ እዚህ መድረክ ላይ ያለሁት እኔም አላፈርኩም። እየሰማችሁኝ ነው? ይኸውላችሁ የጽድቅ መለሎነትን እንጂ የቁመት መለሎነትን አትመልከቱ። እየሰማችሁኝ ነው? አዎ፣ የቅድስና መስፋትን እንጂ የደረት መስፋትን አትዩ እህቶቼ፣ አትታለሉ። ለዚህ እኮ ነው ውበትም ሐሰት ነው ደምግባትም ከንቱ ነው። እናንተ ኦርቶዶክሳውያን ልጅ መውለድን በልጅ መማለልን በጣም አስባችሁ ብትገቡ ትክክል ነው። ይኸውላችሁ ልጆች የእግዚአብሔር ስጦታዎች ናቸው። ቢመጡ ጥሩ ነው፣ መጥፎ ነው? አንዱ ነው እንጂ ዋና ነው ግን ዋና ነው አይደለም። ለዚህ እኮ ነው ቅድም በመግቢያዬ ላይ የብዙ ልጆች አባት ለመሆን ከፈለጋችሁ አግቡ አይደለም የተባለው። ከዓላማዎቹ አንዱ ነው፣ ዋናው ግን አይደለም። ምክንያቱስ እግዚአብሔር የሆድን ፍሬ ሊሰጥ የሚችለው እግዚአብሔር ነው። ካልሰጠ እሷ ወይም እሱ ባል ወይም ሚስት ከየት ያመጣሉ? ይመጣል። እግዚአብሔር ካልሰጠ ከየት ይመጣል? እየሰማችሁ ነው? እና ልጅ ካልመጣ ትዳር አይኑ ይውጣ ይባላል። ለዚህ እኮ ነው ምግባራትን መውለድን፣ ንጽህናን ማሰብን፣ ቅድስናን መዝራትን ላይ ነው እንጂ ኦርቶዶክሳዊ ቤተሰብ ትኩረት የሚያደርገው ልጅ ላይ። ቢመጣ ሰየው፣ በልጅ ቢባርከን ግሩም ነው። እሱም ደግሞ ቢሆን እኛ ሞግዚቶች ነን እንጂ አሳዳጊው እግዚአብሔር ነው። እኛ አደራ ተቀባዮች እንጂ ለእግዚአብሔር መልሰን የምንሰጠው ናቸው። ግን ገንዘብ ሊመጣ ሊወጣ እንደሚችል ልጅ ሊመጣም ላይመጣም ይችላል። ዋና ነገር አይደለም። ስለዚህ አያችሁ የሚመሰረተው ንጽሐ ነፍስ ላይ፣ የሚመሰረተው ፈሪሃ እግዚአብሔር ላይ፣ የሚመሰረተው ደግነት ላይ፣ የሚመሰረተው ንጽህናን መጠበቅ ላይ፣ የሚመሰረተው ቅድስናን መፈጸም ላይ ብቻ ነው። ስንጠቀልለው ይሄን ሀሳብ እየሰማችሁ ነው። ዓላማው ላይ ከሰራ ኦርቶዶክሳውያን የተረጋጋችሁ ትሆናላችሁ። ገንዘብ መጣ አልመጣ፣ ቤታችሁ በሀብት ደረጀ አልደረጀ፣ ውበት ተገኘ አልተገኘ፣ ትልቁ ጽድቅ አሁን የነገርኳችሁ ላይ ካተኮርን ይህቺ ቤተሰብ ቅድስናና ጽድቅን እየፈጸመች ድህነትን ታገኛለች። በጎ የምግባራትን ፍሬ ታፈራለች። ኦርቶዶክሳውያን እንዲያው ጠርጠሉስ የተባለው ታላቅ ሊቅ እንዲህ ይላል፣ በሞቴ ስሙ፣ ቤተ ክርስቲያን በቅዱስ ቁርባን መስዋዕት አንድ የምትሆንበትና የምትበረታታበትን በበረከት ማኅተም የምትባረክበትን መላእክትም የሚያበስሩትንና እግዚአብሔር አብ የሚያጸድቀውን የዚህን ጋብቻ ደስታ እንዴት ነው ልናገረው የሚችለው ይላል። ይሄን ዓላማ አድርጎ የተመሰረተውን ጋብቻ በምን ቃላት ልገልጸው እችላለሁ ይላል ሊቁ ጠርጠሉስ። ይቀጥልና ምን ይላል? እነዚህ ጥንዶች የሚጋሩት አንድ እምነትን፣ አንድ ቃል ኪዳንን፣ አንድ የሕይወት መንገድንና አንድ የእግዚአብሔር አገልግሎትን ነው። ሁለቱም የአንድ አባት ልጆች ናቸው። ሁለቱም ደግሞ አገልጋዮች ናቸው። የመንፈስ ክፍፍል ወይም ስጋ የለም። እነርሱ በእውነት በአንድ ስጋ ውስጥ ያሉ ሁለት ሰዎች ናቸው። እነርሱ አብረው ይጸልያሉ። እነርሱ አብረው ይሰራሉ። እነርሱ አብረው ይጾማሉ። አንዳቸው ለአንዳቸው አንዳችም የሚሸሽጉት ነገር የላቸውም። እርስ በእርሳቸው አይደባበቁም። አንዳቸው ለአንዳቸው ሸክም አይሆኑም። እነርሱ በነፃነት የታመሙትንና የተቸገሩትን ይጠይቃሉ። ያለምንም ጭንቀት መባ ያቀርባሉ። መስዋዕታቸውንም ያለምንም ጥርጥር ይሰዋሉ። የየዕለቱን ስራዎቻቸውንም ያለምንም ተግዳሮት ያከናውናሉ። ኢየሱስ ክርስቶስ እነዚህ ስራዎች ሲመለከትና ሲያደምጥ ሐሴት ስለሚያደርግ ለእነዚህ የትዳር አጋሮች ሰላሙን ይልክላቸዋል። እነዚህም ሁለቱ ባሉበት ቦታ ላይ ሁሉ ክርስቶስም ይገኝላቸዋል። ክርስቶስ ባለበት ቦታ ላይ ደግሞ ለክፉ ዲያብሎስ ቦታ የለውም ይላል። ይሄ ነው የቤተሰብ ምስረታ። ይሄን ካደረጋችሁ ክርስቶስ በመካከላችሁ ይኖራል፣ ዲያብሎስ ከእናንተ ይሸሻል። ነገን ዛሬ የምንሰራው ይህን ቤተሰብ የመሰረትን እንደሆን ብቻ ነው። ዓላማው ይሄ ነው። እይታውስ፣ አረዳዱስ፣ አመለካከቱስ? ዓላማው ይሄ ከሆነ እይታውና አረዳዱ አመለካከቱ ምን ሊሆን ይገባል? እዩ፣ እንዲህ የተጣመዱ እንዲህ ወደ ትዳር ሕይወት የገቡ ኦርቶዶክሳውያን ወገኖቼ አንዳቸው ለአንዳቸው የእግዚአብሔር ስጦታና የሕይወት አጋር እንደሆኑ ያምናሉ። እደግመዋለሁ፣ ባሌ የእግዚአብሔር ስጦታ ነው። ሚስቴ የእግዚአብሔር ስጦታ ናት። ባሌ የዘላለም የሕይወት አጋሬ ነው። ሚስቴ የዘላለም የሕይወት አጋሬ ናት የሚሉ ኦርቶዶክሳውያን እዩ፣ እግዚአብሔር እንደሰጣቸው ስለሚያምኑ የሕይወት አካልና አጋር እንደሆኑ ስለሚቀበሉ ሁል ጊዜ ፍቅርን ይሰጣጣሉ። ሁል ጊዜ ስለማይወድቀው ፍቅር ያስባሉ። ሁል ጊዜ ፍቅር ስላላቸው አንዳቸው አንዳቸውን ይንከባከባሉ። ሁል ጊዜ አንዳቸው ለአንዳቸው ራሳቸውን መስዋዕት አድርገው በክርስቶስ ፍቅር ይሰጣጣሉ። አያችሁ፣ ይህም የሆነው ይህን ቤተሰብ እንድመሰረት የሰጠኝ እግዚአብሔር ነው ብለው የእግዚአብሔር ስጦታ አድርገው ከወሰዱት። ሁል ጊዜ ይፋቀራሉ። ቢረዝምም እድሜ ቢፈጅም ኦርቶዶክሳውያን ያሁኑ ፍቅራቸው አይለወጥም። ሁል ጊዜ እፍ እያሉት እንደሚያሟሙቁት ፍም ሁል ጊዜ ትኩስ ነው የሚያደርጉት። አያቸው፣ አረዳዱና ዓላማው፣ አመለካከቱ፣ አቲቲዩዱ ይሄ ከሆነ ፍቅር ለዘውትር አይወድቅም። እኔ ይድላኝ አይልም። ባል ፍቅር ስላለው የእግዚአብሔር ፍቅር በልቡ ስለሚቀጣጠል ፍቅርን ብቻ ስለሚያስብ እኔን ይድላኝ አይልም፣ ለእኔ አይልም። ስላጎደለው ነገር እንጂ የሚጨነቀው ስለጎደለበት ነገር አይጠበብም። ስላለማረጉ ነው እንጂ የሚያሳስበው ስላልተደረገለት ነገር ቁብ አይሰጠውም። ሁል ጊዜ መስጠት ነው። ስለ መቀበል ግድ አይለው። ምክንያቱም ፍቅር ስለሚሆን፣ ፍቅር ስለሚሆን። አንዳንድ ጊዜ ኖረን ኖረን እንክብካቤው፣ ፍቅሩ፣ መጠራራቱም እየተሰለቻቸ አብዛኛው ሰው የሚደክመው ይህ የእግዚአብሔር ፍቅርና ስጦታ እንደሆነ በየቀኑ ስለማያሰላስል ነው። ኦርቶዶክሳውያን ይልቁኑ ከዚህ ይልቅ ምኞቶቻችንን የምትፈጽም ወይም ፍላጎቶቻችንን የሚፈጽም ብቻ እንደሆነ ካሰብን፣ እዩ፣ የምንፈልገውን ብቻ የምታሟላ፣ የምንፈልገውን ብቻ የሚፈጽም አሟይ ብቻ አድርገን የትዳር አጋሮች ከተሳሰብን ምን እንደሚሆን ታውቃላችሁ? ቤቱ የፉክክር ነው የሚሆነው። ቤቱ በተቃውሞ ፓርቲ አይነት ነው የሚናወጸው። ትከሻ ለትከሻ ነው የሚለካካው። ለምን እኔ አልተደመጥኩም እያለ ቡራ ከረዩ ነው የሚሆነው። አንዳንዴ አንዳንዴ ሾጥ የሚደረጉ ድምፆችም ነው የሚሰማው። አንዳንዴ ደስ የማያሰኙ ወሬዎች ሁሉ ይሰማሉ። ስም እስከ መጠራራት ነው። ምክንያቱም እግዚአብሔር የሰጠኝ ስጦታዬ ናት፣ እግዚአብሔር የሰጠኝ አጋሬ ነው ከሚል የፍቅር ሐሳብ ይወጡና ለምን አላጠብሽልኝ? የዛሬው ፍርፍር ደግሞ ምንድን ነው? እርግጥ ቢባል ቀላል እኮ ነው። ዋና ነገር ግን እሱ ይሆንና ስለጎደለበት ነገር ብቻ ሲቆጥር የተደረገለትን ነገር አያውቅም። ግብ ግብ ብቻ ይሆናል። እየሰማችሁ ነው። ጦርነት ይሆናል። ይሄ አንድ ሰሞን እዚህ አዲስ አበባ የሶስተኛው የዓለም ጦርነት ምንድን ነው የሆነ ነገር የሚል ፊልም ተለጥፎ አይቼ ነበር። ጦርነት ይሆናል። የጦር አውድ የህፃን ልጅ እውነቱን ነው። ሴትዮይቱ መምህርት ናት። ትምህርት ቤት ታስተምራቸዋለች። ምን ብላ? የአንደኛው ዓለም ጦርነት በዚህና በዚህ ምክንያት ተከሰተ፣ የሁለተኛው ዓለም ጦርነት ተከሰተ፣ ውጤቱ እንዲህ ሆነ እያለች ህፃናት ልጆች ሰብስባ ስለ አንደኛው ዓለም ጦርነት፣ ስለ ሁለተኛው ዓለም ጦርነት የማይመጥናቸውን ወሬ ታወራላቸዋለች። መጨረሻ ላይ ልጆች እስካሁን ከነገርኳችሁ ንግግር ተነስታችሁ የሶስተኛው ዓለም ጦርነት የትና እንዴት የሚከሰት ይመስላችኋል ብላ አትጠይቅም። ያ ማሙሽ ምን ብሎ መለሰ? እጁን አውጥቶ ፈጣን አይደለም። እስካሁን ከነገርሽኝ የገባው ነገር የሶስተኛው ዓለም ጦርነት የሚከሰተው እኛ ቤት ሳይሆን አይቀርም ማለት ነው። ምክንያቱም አጠገቡ የሚያየው ጦርነት የአባቱና የእናቱና። ይህም የሆነው ለምን መሰላችሁ? ተፎካካሪነት፣ ተቃዋሚነት፣ ትከሻ መለካካት፣ ፍቅር ያለመስጠት፣ ተንበርካኪነት፣ ተሸናፊነት ያለመኖር፣ እኔ የሚል አለ አይደለም። እንደዚህ ሲሆን ቅድም ያልኳችሁ ክርስቶስ ሮማውያን የባሪያና የጌታ አድርገውት አልነበረ? ክርስቶስ ግን የጌታና የእመቤት ነው ያደረገው። ጌታዬ እመቤቴ የሚባባሉበት አድርጎ ነው የቀየረው። ከዚህ ይልቅ ግን እንደ ባለስልጣንና እንደ አለቃ መኖር ሲጀምር ድብድብ ነው የሚያተርፈው። ለዚህ ነው ብዙ ፍቅሮች እኮ የሚቀዘቅዙ ነው። አንዳንድ ቤተሰቦችን ሰማይ በስማቸው እንኳን የማይጠራሩ ባልና ሚስት አሉ። እናት አባት ሲገባ ልጆቿን ትጠራና አባታችሁ ገባ፣ በላ፣ ጠጣ፣ ተኛ። እሱ ደግሞ እናታችሁ አለች ስም እንኳን አይጠራሩ። ይሄ ድሮ እንደተማርነው አበበ በሶ በላ ጨበጠ ምናምን ይላል። ስም እንኳን የማይጠራሩበት በፊት እኮ ሲቆለማመጡ እንዳልነበሩ። በዚህ ዘመን ያለውን እውነት ያርግልን ማሬ ምናምን ይባላል። እውነት ያርግልን በእውነት አሜን አትሉ። በስም መጠራራት እንኳን እስኪያጡ ድረስ ፍቅራቸውን ያቀዘቅዙታል። ፍቅር ለዘውትር አይወድቅም። ፍቅር አይቀናም። ፍቅር እኔን ይድላኝ አይልም። ፍቅር አይመካም። አያችሁ፣ ይሄ ቤተሰብና ይሄ ትዳር ወደ ክርስቶስ ጥልቅ ፍቅር የቀረበ ስለሆነ ሁል ጊዜ የሚያስበው ፍቅርን ማድረግ ብቻ ነው። ይሄ ነው ሀሳቡ፣ ይሄ ነው አመለካከቱ። ይሄን ሀሳብና ይሄን አመለካከት የያዘ ቤተሰብ ከትዕቢት ትዕቢት አያገኘውም፣ ቁጣ የለውም፣ ጥላቻ የለውም፣ እምቢ ባይነት የለውም። ሁል ጊዜ እሺ ባይ ነው። ሁል ጊዜ ታራቂ ነው። ሁል ጊዜ አክባሪ ነው። ሁል ጊዜ ወዳጅና አፍቃሪ ነው የሚሆነው። አስተሳሰቡን ተመልከቱት። የእግዚአብሔር ስጦታዬ ናት፣ የእግዚአብሔር የሕይወት አጋሬ ነው ብለው ካመኑ እንደዚህ ይኖራል። ከዚህ ይልቅ ግን ባሏን እንደ አለቃ እርሷን እንደ ምንዝር ከቆጠረች ግን ሰራተኛ ብቻ ነው የምትሆነው። እንቁላል የምትጠብስ ሰራተኛ ብቻ። በቃ ይሄ ምን ያመጣል? በቅሬታና በተቃውሞ ያኖራል። ከዚያስ ወደ አመፀኝነትና ወደ እልከኝነት ያድጋል። በዚህ ኦርቶዶክሳዊ ቤተሰብ ሕይወት ውስጥ ግን አንዳቸው ለአንዳቸው የእግዚአብሔርን ፈቃድ ለመፈጸም እንደገቡ ካመኑና ካሰቡ፣ እደግመዋለሁ፣ እኔ እኮ ወደዚህ ቤተሰብ የገባሁት፣ እኔ እኮ ይህን ትዳር የመሰረቱት የእግዚአብሔርን ፈቃድ ልፈጽም ነው የምትል ነፍስ ከሆነች ግን ሁል ጊዜ እናንት ትዳር የመሰረታችሁ፣ ትዳር ለመመስረት የተዘጋጃችሁ እንዳትረሱ፣ የእግዚአብሔርን ፈቃድ ለመፈጸም ነው ቤተሰብ የምመሰረተው። የእግዚአብሔርን ፈቃድ ለመፈጸም ከገባችሁ ሁል ጊዜ ፍቅርና ርኅራኄን ታሳያላችሁ። ምክንያቱም የክርስቶስ ፈቃድ ፍቅርና ርኅራኄ ደግነት ነዋ። የእግዚአብሔርን ፈቃድ ለመፈጸም ነው ሚስት ያገባሁት የሚል ባል ለሚስቱና ለልጆቹ ለመስዋዕት ለመሆን ሁል ጊዜ ራሱን ያዘጋጃል። እሱ ሳይበላ ያበላል። አሉ ደጋግ ኢትዮጵያውያን ባሎች አሉ። ባዶ ምሳ ሳህን ይዘው እየሄዱ የልጆቻቸውን ምሳ ሳህን ግን ታግለውም ቢሆን እየጠቀጠቁ የሚልኩ አሉ። ኑ ብሉ ሲሏቸው አይ ትንሽ ቆያለሁ እያሉ ምሳ ሳህናቸውን ያሳያሉ፣ ግን አይገልጡም። እየተራቡ መስዋዕት የሚሆኑ ቤተሰቦች ይሆናሉ። የክርስቶስን ፈቃድ ልፈጽም ነው ቤተሰብ የመሰረቱት ካሉ ክፉን ወደ ደግ ይቀይራሉ። ሁሉንም ነገር በመልካም ያያሉ። ለቁጣ የታገሱ ለክፉ ደግሞ ደግ ወደ መሆን ይመጣሉ። ተራ ዲስኩር አይደለም የምነግራችሁ፣ የእግዚአብሔርን ፈቃድ ስለመፈጸም ነው። አንዱ ሲታመም አንዱ ተንከባካቢ ይሆናል። ጥሎ አይሄድም፣ ጀርባ አይሰጥም፣ አይኮረፍም፣ አይነጫነጭም፣ አይበሳጭም። ተንከባካቢ ነው የሚሆነው። ክርስቶስ ቤተ ክርስቲያን ዘውትር እንደሚንከባከባት ይህ አፍቃሪ የሆነ ቤተሰብ አንዱ ለአንዱ ተንከባካቢ ነው የሚሆነው። ይታዘዛል። እዩ፣ መታዘዙ ከትዳሩ ጀምሮ ጠላቶቹን እንኳን ሳይቀር የሚታዘዝ ይሆናል። አንዳቸው ለአንዳቸው ወደብ እንጂ ወጀብ አይሆኑም ወገኖች። አሁን የምናየው ለዚህ እኮ ነው። ልጆች ለምንድን ነው ጎዳና ላይ የወጡት? ምክንያቱ እኮ ነው። አንድ ስታስቲክስ ሳነብ ጎዳና ላይ ካሉ ልጆች 53%ቱ ቤንዚን የሚስቡት፣ ስሙኝ፣ ጎዳና ቱቦ ውስጥ የሚያድሩት 53%ቱ ከተፋቱ ባለትዳሮች የተገኙ ልጆች ናቸው ደጅ የሚወጡት። ነገ እንደዚህ ይሰራል። ለዚህ ነው መሰረት ነው ብዬ ይሄን ማውራት ያሰብኩት። ወጀብ እንዳትሆኑ ወደብ ሆናችሁ ማረፊያ ሁኑ። ታግሳችሁ ኦርቶዶክሳውያን ቤተሰቦች፣ ይልቁንም ኦርቶዶክሳውያን ባለትዳሮች ስንሆን እንዳትረሱ፣ ክርስቲያን የሆነው እንኳን የባልን ጥቂት አመል እንኳን የሚስትን ጥቂት አመል ቀርቶ የአላውያንን ጡጫ፣ የአረማውያንን እርግጫ፣ የመናፍቃንን ዛቻ እንኳን ሳይቀር ለመሸከም ነው ክርስቲያን የሆነው። የባልን ጥቂት አመል የሚስትን ጥቂት አመልማ እንዴት መሸከም ይገባ ይሆን? ላትሸከመው ለምን ትገባለህ? ማዕበልና ወጀብ ውስጥ ለመደፈቅ ለምን ትገባለህ? እሸከመዋለሁ ብለህ ነው መግባት ያለብን። እሸከመዋለሁ። የክርስትና ትእዛዛትና ሕግ ምን እንደሚል ታውቃለህ? ገላትያ ምዕራፍ 6 ቁጥር 1 ላይ ሰው በማናቸውም በደል ስንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንዲህ ያለውን ሰው በየዋሃት መንፈስ አቅኑት ይላል። ክርስቲያን ከሆንክ እንኳን ባልህን እንኳን ሚስትህን ክርስቲያን እንኳን ከሆንክ በማናቸውስ በደል እንኳ ቢገኝ እንድናቀና ነው ክርስቲያን የሆንነው ወገኖች። ስለዚህ ሁለት ጥልቅ ነገሮችን አነሳውላችሁ። አንደኛ ዓላማውን፣ ሁለተኛ አረዳዱን፣ ሶስተኛ በተለይ ለሁላችንም የሚሆን ሶስተኛ አንድ ነጥብ አነሳና ጉዳይን እጨርሳለሁ። ከኔ ጋር ናችሁ? ነገ እንዲሰራ ካሰባችሁ ሀሳባችን፣ እሳቢያችን፣ አረዳዳችን፣ ማዕቀፍ ሀሳቢያችን ይሄንን ከመሰረት ነው ወጣቶቹ ያትሰናከሉ። ምክንያቱም ጽድቅን ለመፈጸም፣ ምክንያቱም የክርስቶስን ትእዛዛት ለመተግበር እንደምትገቡ ስለምታውቁ ትታገሳላችሁ። የፍቅር ሰዎች ትሆናላችሁ። ሶስተኛው የምናነሳው ነጥብ እዩ። እንዲህ ያለ ኦርቶዶክሳዊ ቤተሰብ ስንመሰረት ፍጹም የሆነ አንድነት ነው እግዚአብሔር የሚሰጠው። አንድነት ቅድም አንብቤላችኋለሁ። ሊቁ ጠርጠሉስ ያለውን በአንድ ስጋ ውስጥ ያሉ ሁለት ሰዎች ናቸው ያለው አንድ ስጋ ነው። ምን ሆነው አንድ ምን ሆነው አንድ ጋቢ ስላረግን አይደለም። ተጋቢዎች ሆይ አንድ ምን ሆነው አንድ አልጋ ላይ ስለተኛን አይደለም። አንድ ምን ሆነው አንድ ዳቦ ተቆርሶ ክብ ተሰርቶ ፎቶ ስለተነሳን አይደለም። አንድ ምን ሆነው አንድ መኪና ውስጥ ስለተራመድን አይደለም። አንድ ምን ሆነው በምንድን ነው? አንድ ሊያደርገን በሚችል በእግዚአብሔር ብቻ ነው። ኦርቶዶክሳውያን ጨሰ አቧራው ጨሰ እያላችሁ ጋብቻችሁን መፈጸም ትችላላችሁ። ግን አደራችሁን ግን ጨሳችሁ እንዳታበቁ ግን መጠንቀቅ አለባችሁ። ከሁሉ በላይ አንድ የሚያደርገን ምንድን ነው ካላችሁ ይኸው እዚህ ቤት አለላችሁ። መጽሐፍ ቅዱስ እንዲህ ይላል፣ አንደኛ ቆሮንቶስ መልእክት ምዕራፍ 10 ላይ እኛ ብዙዎች ስንሆን አንዱን እንጀራ ስለምንካፈል አንድ ስጋ ነን ይላል። እንኳን ተጋቢዎች እኛ ሁላችን ይህንን አንድ ስጋ ይህንን አንድ ደም ስለጠጣ አንድ ሆነናል። አንድነታችንን ምን ያመጣል? ሌሎች ነገሮች እንዳይመስሏችሁ የእግዚአብሔር ረድኤት፣ የእግዚአብሔር መንፈስ፣ የእግዚአብሔር ጸጋ ነው አንድ የሚያደርገን። መጨፈር ትችላላችሁ፣ ግን አያዋጣችሁም። እንደ ነገሩ አድርጋችሁ መግባት ትችላላችሁ፣ ግን አደጋ ተሸክማችሁ ነው የምትገቡት። ይሄ ፈላስፎቹ እንደሚሉት cohabitation ነው የሚሉት፣ ተካቶ መኖር። በተለይ በዚህ ዘመን ላይ ያሉ አንዳንድ ወጣቶች ነገር ያቀለሉ መስሏቸው ምን እንደሚሉ ታውቃላችሁ? እኔ ሽማግሌም አልፈልግም፣ እኔ ቄስም አልፈልግም፣ እኔ ቁርባንም አልፈልግም፣ እኔ ካሜራም አልፈልግም፣ ቀለል አድርጌ ነው ማገባው። እንዴት? ፌስታሌን ይዤ ጥልቅ እላለሁ። ይሄ cohabitation ይሉታል፣ ተካቶ መኖር ይሉታል ፈላስፎቹ። ግን ይሄ ማቅለል ይመስላል፣ እንደው ቀለል ያደረገች አይመስልም። ይኸውላችሁ ለመግባት ያቀለለችውን ያክል እሷ ለመውጣት እንዲመች exit strategy ይሉታል። ለመውጣት እንዲመቻት ብሎ እኮ ነው። ለምን መሰላችሁ? 3 ቀን አይታው ተውት፣ እሱ 3 ቀን 3 ወር አይታው ካልተመቻት ምን ለመውጣት ይቀላል አይቀልም? የንስሐ አባት የለም ይሸመግላት አለ፣ ሽማግሌ አልተላከ አለ፣ ካሜራ አለ። እናስ ፌስታሏን ይዛ ጥልቅ እንዳለች ፌስታሏን ይዛ ውልቅ ለማለት ምንም ችግር አይኖርባትም። ምን ማለት ነው? አንድነትን ለማፍረስ በጣም የቀረበ tactical ጋብቻ ነው። አይሆንም፣ አይሆንም፣ በፍጹም አይሆንም። አንድ መሆንን ከፈለጋችሁ እናንተ ወጣቶች ይሄው ረድኤተ እግዚአብሔር እዚህ ቤት አለላችሁ። መንፈስ እግዚአብሔር ቅድስት ኤልሳቤጥንና ዘካርያስን አታስታውሱ እንዴ? በጣም የሚጠይቅ እኮ አንድነት እኮ ነው ያላቸው። በምን በሉኝ ድዳ ነው። ይህን እስኪፈጸም ድረስ ድዳ ትሆናለህ ብሎታል። ድዳ ሆኗል። በተራው ዕጣ ክፍል የመውለጃዋ ጊዜ ሲደርስ ስሙን ማን ትለዋለህ ብለው መጻፊያና ሰጡት ይላል። ከዛ ዮሐንስ ብሎ ጻፈ ይላል። እሷ ደግሞ በሌላ ቦታ ናት ያለችው። ስሙን ማን ትየዋለሽ አሏት። እሷስ ምን አለች? ማን? እግዚአብሔር ካለ ብቻ ነው አንድ የምትሆኑት ወጣቶች። ሺህ ጊዜ ቃል ኪዳን ብትለዋወጡ፣ ሺህ ጊዜ ታገቢኛለሽ ወይ ብላችሁ ብትንበረከኩ አለ እንደዚህ አለ። ተንበርክከው የተጋቡ ሰዎች ዳዴ ሲያስኬዷቸው አይተናል። እግዚአብሔር ይጠብቀን እንጂ እየሰማችሁ ነው። ይህንን ፍጹም አንድነት ከየት እናመጣዋለን? ይህችት ቤተክርስቲያን አለች። ስጋ ወደሙ አለ ረድኤተ እግዚአብሔር። ይሄ ደግሞ መታሰር አንዳንዶች እንደዚህ አድርገው አይደለም። ጽድቅ፣ ቅድስና፣ ንጽህና፣ ሰማያዊ አንድነት ነው የሚያጎናጽፈን ወገኖቼ። የባልና የሚስት ፍቅርን ያህል ማህበረሰብን የሚያዋህድ ምንም የለም ይላል አንድ ሊቅ። ማህበረሰብን የሚያዋህድ ደግሞ የባልና የሚስት መዋሃድ ነው። ለዚህ እኮ ነው ስለ ማህበረሰብ፣ ለዚህ እኮ ነው ስለ ሀገር የምናወራው። ብዙ አጥፊ ሰዎችን ዘርዝሬ አላመሽም እንጂ በጣም ብዙ በዓለማችን ላይ አጥፊ ሰዎችን ብጠቅስላችሁ በጣም ጥሩ ካልሆነ ትዳር የተገኙ አጥፊ ሰዎች ናቸው ያሉት። በጣም ብዙ ሰዎች እገሌ እገሌ ብለን መጥራት እንችላለን። ለዚህ እኮ ነው አገር የሚያጠፉ ሰዎች የሚገኙት ከእንዲህ አይነት ጎጆ ውስጥ እኮ ነው። ይኸውላችሁ እግዚአብሔር ልጅ መውለድን ጋብቻ መፈጸምን በራሳችን ብቻ እንዲፈጸም አላደረገውም። ከሌላ አካል ጋር ነው እንዲፈጸም ያለው። እየሰማችሁ ነው። ጋብቻ የሚፈጸመው በራስ ብቻ ነው እንዴ? ከራስ ጋር ነው እንዴ? ራስን ማግባት የሚባል ነገር የለም። እየሰማችሁ ነው። ወጣቶቹ ይስሙ። ራስን ማግባት የሚባል ነገር የለም። አንዳንዶች አሉ ቁንጅናቸውን እንዳገቡ የሚኖሩ። አሁን እኔ ላገባ ነው መስታወት ስር ቆመው ብቻ ራሳቸውን እያደነቁ ከራሳቸው ጋር ተጋብተው የሚኖሩ ምስኪኖች እኮ ብዙ ናቸው። ምስኪኖች። ጋብቻን በራሳችን እንዲፈጸም ያላደረገው ይልቁንም ለአዳም ሔዋንን የሰጠው ለአብርሃም ሳራን ያመጣው እግዚአብሔር ከሰው ጋር የሚፈጸም ነው። እዚህ ውስጥ ሳላስተላልፍ የማላልፈው እናንተ ወጣቶች ተጠንቀቁ። አንዳንድ ክፉ ልማዶችን ያለማምዷቸዋል። ከራሳችሁ ጋር እንዳታደርጉት፣ እንዳታደርጉት፣ እንዳትሞክሩት። ጽድቅን ታጣላችሁ፣ ከቅድስና ትወጣላችሁ፣ ደግሞስ በሽተኛም ትሆናላችሁ። መጽሐፍ ቅዱስ የተረገመ አስጸያፊ ብሎ መድቦታል። ከገባችሁ ንስሐ ገብታችሁ ውጡበት። እግዚአብሔር ያሳያችሁ። ሩካቤ የሚፈጸመው ከራስ ጋር አይፈጸምም፣ በቁሳቁስ አይፈጸምም። ጨክኜ የምናገረው ምንም ማድረግ ስለማንችል በፊልምም አይፈጸምም፣ በስልክም አይፈጸምም። አደራችሁ ይህ ርኩሰት ነው። ምድርን እያቆሸሻት ያለው በሰው ከእንስሳም ጋር አይፈጸምም። እንደ ካናዳ የምታክል ትልቅ ሀገር ጋብቻ ከእንስሳ ጋር ይቻላል ብላ ፖሊሲ አውጥታለች። የሜክሲኮ ባለስልጣንን ተመልክታችሁታል። ሚስቴ አዞ ናት ብሎ ፎቶ ተነስቶ ለጥፎላችኋል። ተጸየፉት። ይሄን ዓለም አትተባበሩት። ወጣቶች እንዳትለማመዱ። ይሄ ስርዓተ ትምህርት ካሪኩለም ላይ ራሱ ይጨምሩላችኋል። አንዳንድ ቦታ ጨምረውት ስላየን ነው። አይፈጸምም። ከራስ ጋር አይፈጸምም። ለዚህ ነው ከሰው ጋር ያውም ከሴት ጋር፣ ወንድ ከሆነ ከሴት ጋር፣ ሴት ከሆነ ከወንድ ጋር፣ በወንድና በሴት መካከል ይሄ ማህበረሰብን ያበላሻል፣ ትውልድን እያያችሁ አይደለም? ርኅራኄ ያሳጣል፣ ጭካኔን ያጋባል፣ በሽተኛ ያደርጋል፣ ናላ ያዞራል፣ ተፈጥሮን ይቀይራል። ተፈጥሮን እየቀየሯት ነው። ተጸየፉት ኦርቶዶክሳውያን፣ ኦርቶዶክሳውያን። አንዳንዶች ደግሞ አሉ ፍጹም አንድነት ነው ይሄ። አንድነት ብለን ስንናገር ፍጹም አንድነት ነው። ኦርቶዶክሳውያን ድምፅ ይሰማችኋል? ጮክ ስል እየተቆጣሁ እንዳይመስላችሁ፣ ስሜት ሞራል ነው ይባላል፣ እየተበሳጨው እንዳይመስላችሁ። እየሰማችሁ ይህ የኦርቶዶክሳዊ ቤተሰብ ምስረታ አንድነት የማይቋረጥ የማይበጠስ ፍጹም አንድነት ነው። ወቅት እየጠበቀ የሚፈራረቅ አይደለም። ይሄ እንስሳት አሉ፣ የሆነ ጊዜ ይገናኙና የሆነ ጊዜ ደግሞ ይጠፋፋሉ። እየሰማችሁ ነው። እንደዚህ አይነት ውህደትና አንድነት ጋብቻ የለም። የት ነህ የት ነህ ይባባላሉ። አንድ 15 ቀን አሸሼ ገዳሜ ይላሉ። ከዛስ ደግሞ ይጠላላሉ። ደግሞ አንድ አመት 2 ዓመት ይቆዩና text ይደራል። የት ነሽ ይባባላሉ። ደግሞ እንደዚህ የለም። ሲሄዱ ሲቀጥሉ ሲያቆሙ ሲቀጥሉ እንደዚህ የለም። አንድ ጊዜ በሶስት የተገመደ አይበጠስም ይላል። የማይበጠስ ጽኑ አንድነት ነው። ኦርቶዶክሳውያን የምትገቡት ላትወጡበት ነው። አስባችሁ ግቡበት። ሲመቻችሁ የምትቀጥሉ፣ ሳይመቻችሁ የምትተውት አይደለም። በሞት በዝሙት በሃይማኖት ካልሆነ በቀር የማይቻል ነው። ሌላውስ መፍትሄ አለው።
ሞትማ መፍትሄ የለውም በሰማይ። ሌላውማ መፍትሄ አለው። ፍቅር የሚባል፣ ትዕግስት የሚባል፣ መቻል መሸከም የሚባል፣ ማለፍ የሚባል፣ ፈተናን አብሮ መታገል፣ በጣም ብዙ መፍትሄዎች አሉ። ጸሎት የሚባል መፍትሄ አለው። ስለዚህ ጽኑ አንድነት፣ ሁል ጊዜ በአብሮነት የሚኖሩት አንድነት፣ መለያየት የሌለበት አንድነት፣ ወቅት የማይፈራረቅበት አንድነት። አንዳንድ እህቶች አሉ ወይም አንዳንድ ወንዶች አሉ። ከገሊት መውለድ እፈልጋለሁ፣ ከገሌ መውለድ እፈልጋለሁ። ባል አይፈልጉም፣ ልጅ ግን ይፈልጋሉ። ይሄም ስህተት ነው። ይሄም እንዴት ብለው ሊኖሩት ነው? እንዴት ብለው ጽድቅ ሊፈጽሙ አይቻልም። እድሜን ማምለጫ አይደለም፣ የጽድቅ መፈጸሚያ ነው ማግባት። ይህ ሰውዬ ባል የሚሸመጠጥ መሰለው እንዲህ አግባ አግባ የሚለን እንዳትሉ እንዳትሉ። የእግዚአብሔር ቃል የሚለውን ነው የምንነጋገረው። ጥቂት ነጥቦችን ልናገርና ላብቅ። እግዚአብሔር ከሁላችን ጋር ይሁን። እየሰማችሁ ነው? እየገባችሁ ነው? አዲስ ነገር አይደለም የምነግራችሁ፣ ግን ነገ ዛሬ ለመስራት የሚያስብ ሰው የሚጀምረው ይሄን በማሰብ፣ ይሄን በማሰብ። ስለዚህ ምን ያስፈልጋል? አንደኛ የሃይማኖት አንድነት ያስፈልጋል። አደራችሁ እናንተ ኦርቶዶክሳውያን በትዳር አጋር ባሰባችሁ ጊዜ አንደኛ ሃይማኖት፣ ሁለተኛ ሃይማኖት፣ ሶስተኛ ሃይማኖት። በሃይማኖት ጉዳይ ቸል ልትሉ አይገባም። መጽሐፍ ቅዱስ በግልጽ እንዲህ ይላል፣ ሴት ባሏ በሕይወት ሳለ በሕግ የታሰረች ናት። ባሏ ቢሞት ግን የወደደችው ልታገባ ነፃነት አላት። የወደደችው ልታገባ ነፃነት አላት ሲል ግን ያገኘችውን ዝም ብላ ታግባ ማለቱ አይደለም። ወባሕቱ ምዕመናን ከምዕመናን ወገን ይሁን እንጂ። ከማን ወገን? ካመነ ከተጠመቀ ወገን ይሁን እንጂ። ተጠንቀቁ ወጣቶች። በሕይወታችሁ ነፍሳችሁ ጥያቄ መጠየቁ አይቀርም። አምልኮቷን መፈጸም መፈለጓ አይቀርም። አንድ ሰሞን ችላ ብላችሁ የሆነ ነገር ጋር ተጋብታችሁ ቆይታችሁ አንድ ሰሞን ንቅት ስትሉ አምልኮታችሁን መፈጸም ስትፈልጉ ትዳራችሁን ታበላሹታላችሁ፣ ልጆቻችሁን ትነጣጠቃላችሁ። መጓተት ነው የሚሆነው ዛሬ። ይሄ እንዳይሆን በምን? በሃይማኖት፣ በሃይማኖት። ሁለተኛውስ የንጽህና አንድነት ያስፈልጋል። አጠር አጠር ላድርግ። መጽሐፍ ቅዱስ በግልጽ እንዲህ ነው የሚለው። መጽሐፍ ቅዱስ በግልጽ ስለ ድንግልናው ያፈረ ሰው ቢኖር ያግባ፣ ድንግሊቱ ግን ብታገባ ኃጢአት አትሰራም። እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ ይላል። እዩ፣ የምንጋባው ንጽህናችንን ጠብቀን ነው። በተለይ ለወጣቶች ምን ማለት ነው? ድንግልናችንን ጠብቀን ከወደቅንስ ንስሐ ገብተን ግንስ እግዚአብሔር ያከብረናል። ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው ማለትን ደግሞ እንዳትረሱ። ስለ ዝሙት ጠንቅ ለእያንዳንዱ እጮኛ ትኑረው ነው የሚለው፣ ነው የሚለው። ምን ትኑረው? ምን በእናንተ ቋንቋ girlfriend ምናምን የሚለው ምን የሚለው? ሚስት። ምን ማለት እንደሆነ ታውቃላችሁ? ይህ የተቀደሰ ሩካቤ ሊፈጸም የሚችለው በባልና በሚስት ብቻ ስለሆነ ነው። ሚስት ትኑረው። የሰማችሁ? ስለዚህ እስከዛ ጊዜ ድረስ መጠበቅ ነው የሚያስፈልገው። መቼ? ማግባት ወደሚገባ እድሜ በደረሰ ጊዜ። መቼ ነው የምናገባው? እድሜያችን በደረሰ ጊዜ። መንፈሳዊነትን ማስተዳደር ይፈልጋል። በመንፈሳዊ ሕይወት እየበሰልን ስንሄድ ስጋዊ ሕይወትን ማስተዳደር ይፈልጋል። በቂ ነገር ማስተዳደሪያ እንዲኖረን ራሳችንን ማዘጋጀት። ማህበራዊ ሕይወትን ማስተዳደር ይፈልጋል። እሱን መሸከም ራሳችንን ማዘጋጀት። ማግባት ወደሚገባው እድሜ በደረሰ ጊዜ ምን ማለት ነው? ተገቢ አንድ ታላቅ አባት አሉ፣ ስማቸውን አልጠራም፣ እዚህ አዲስ አበባ ስላሉ እኛ ሰንበት ትምህርት ቤት ሆነን ጠየቅ፣ መቼ ነው እጮኛ መያዝ የሚገባን ብለን ጠየቅናቸው። በዚህ ጊዜ ላገባ እችላለሁ ብለህ ስታስብና ስታምን ያን ጊዜ እጮኛ ያዝ። እየሰማችሁኝ ነው? አጭር ቆይታ እንዲኖረን brief intervention ይሉታል ፈረንጆች። አጭር ቆይታ ምን ማለት ነው? ከአራተኛ C ክፍል ጀምሮ girlfriend ወይም እጮኛ ይዞ አራተኛ C፣ አምስተኛ C፣ እግዚአብሔር ያሳያችሁ፣ ስድስተኛ C፣ ሰባተኛ C፣ ስምንተኛ ዩኒቨርሲቲ ሲል እስከዛ ድረስ ኮካ እየተገባበዘ ሳይነካካ መኖር አይከብድም። እስከዛስ ምንና ተጠብቀን ማግባት ወደምንችልበት እድሜ ስንደርስ እጮኛ ይዘን እስከዛስ ምን አድርገን አገልግሎታችንን፣ ጸሎታችንን፣ ኪዳናችንን፣ ቁርባናችንን፣ ቅዱሳት መጻሕፍት ማንበባችንን፣ መጸለያችንን ይዘን ተጠብቀን መኖር፣ ከባቢ አየራችንን መንፈሳዊ አድርገን ደግሞስ በልኩ ኖረን ተጠብቀን መቆየት አለብን። ተጠብቀን መቆየት አለብን። እነዚህን ያደረግን እንደሆነ ጥልቅ የሆነው እግዚአብሔር ያለበትን ሀገር የምትፈወስበትን ቤተክርስቲያንና አገልግሎት የሚጸናበትን ትውልድ የሚቀጥልበትን ስራ መስራት እንችላለን። ዓላማውን ከተረዳን፣ ሐሳቡንና አስተሳሰቡን፣ አረዳዱን፣ አመለካከቱን ገንዘብ ካደረግን፣ እንዴት እንደምንፈጽመው በሃይማኖት በንጽህና በፍቅር አንድነት ካጸና ነው፣ ራሳችንን ጠብቀን ለዛ ካቆየ ነው፣ እመኑኝ ምርጥ ቤተሰብ እንመሰርታለን። የተረፈች ሀገር እናዘጋጃለን። ትውልዱን እናድናለን። ይልቁንም በቤተሰብ ላይ በዚህ ዘመን እየወረደው ያለውን ውርጅብኝ እንታደጋለን። ኤሪክ ቤሊስ የምትባል አንዲት ሴጣናዊት ሴት የተናገረችው ነገር አለ። በዚህ በ18ኛው መቶ ክፍለ ዘመን ክርስትና ከትውልድ ወደ ትውልድ የሚተላለፈው በቤተሰብ ነውና ክርስትናን ለማጥፋት ኦርቶዶክሳዊ ቤተሰብ መዋቅርን ማፍረስ የሚል አጀንዳ አላቸው። አያችሁ፣ ክርስትና የሚተላለፈው ከአባት ወደ ልጅ ከልጅ ወደ ልጅ ልጅ ስለሆነ ቤተሰብ እንዳይኖር ካደረግን ትውልድን እናመክናለን ብለው ያስባሉ። ስለዚህ ጋብቻ እንዲጠላ አንድ ቢያንስ ጋብቻ ሳይጠሉ ከተጋቡ እንዳይጸንሱ፣ ከጸነሱ እንዲያስወርዱ፣ ይህ ሁሉ አልፎ ደግሞ ከተወለደ የተወለደው እንዲመክን ይህ ዓለም እየሰራ ነው ያለው። ቢያንስ እዚያ አውደ ምሕረት ላይ ሆኜ ስለምናገረው እመኑኝ እንጂ ደግሞ ማየት ትችላላችሁ። ምን የወጣ ዓለም ነው። ዋናውን ክርስትና ለማጥፋት ምንጩን ቤተሰብን ማድረቅ የሚል ርዕዮት አላቸው። ይህን መጠበቅ ነገን መጠበቅ ነው። ይህን ማጽናት ነገን ማጽናት ነው። ይህን መስራት ነገን መስራት ነው። ኦርቶዶክሳውያን ችላ አትበሉ፣ ንቁ ሁኑ፣ እወቁበት። ይህን ዓለም ተረዱት፣ ተረዱት፣ ታገሱ፣ አትፍቱ። ወጣቶች ደግሞ ታገሱ፣ ጊዜው ሲደርስ ለእግዚአብሔር ትእዛዛት ተዘጋጁ። ያለ እድሜያችሁ ፈተና ውስጥ አትግቡ። እስከዛስ ተጠብቃችሁ ቆዩ። እንደ ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ እንዳለ ተጠብቃችሁ እንደ ንጽሕት ድንግል ቆዩ። ወደዚህ የሚስቡ የሚገፋፉ ነገሮችን አስወግዱ። እይታዎቻችሁን ጠብቁ። የምትሰሙትን ጠብቁ። ፀጉርሽ ወርዶ ወርዶ ይጠቀለላል እንደ ዘንዶ ምንትስ ቅብጥርስ እያሉ የሚሰብኩሽ ሰዎች ራቁ። ስልኮቻችሁ ላይ ያሉ ጸያፍ የሆኑ ነገሮችን አስወግዱ፣ አትስሙ። ይልቅ ጥዑም የሆነውን የእግዚአብሔርን ቃል በመስማት ራሳችሁን በንጽህናና በቅድስና ጠብቁ። ወላጆችም ዓይናችሁን ልጆቻችሁ ላይ ተክላችሁ እዩ። ጥሩ ትውልድ የማፍራት በጎ ልጆች የመስራት ዋናው ጉዳይ ወላጆች ጥሩ ሲሆኑ ነው። ጥሩ ወላጆችን ለማፍራት ጥሩ ልጆችን ለማፍራት ጥሩ ወላጆች ያስፈልጋሉ። ስለዚህ እዛ ላይ አተኩሮ መስራት ያስፈልጋል። ባልና ሚስት ናቸው አሉ እና በጣም ነው የሚዋደዱት እጅግ በጣም። ግን ከዕለታት አንድ ቀን ጉዳይ ገጥሟቸው የሆነ የሆነ ነገር ተኳርፈው ሰነባብተዋል። አልታረቃሉ፣ ተኳርፈዋል። እና በተኳረፉበት አንዲት ቀን ባል ረጅም ጉዞ መጓዝ ነበረበት። ረጅም ጉዞ መጓዝ ነበረበት እና ሚስቱን ምን ይላታል? ረጅም ጉዞ አለብኝና ሌሊት 11 ሰዓት ላይ ቀስቅሽኝ ሊላት ያስባል።
ግን በቃል እንዳይነግራት ተኳርፈዋል። እና ምን አደረገላችሁ? ማስታወሻ ወረቀት ጻፈላችሁ። ምን የሚል? አንቺ አሁን ምን አለ በወረቀት ላይ እንኳን አንቺ የሚለውን ቢተወው። ነገሩ ቦታ ስለሚሄድ 11 ሰዓት ላይ እንድትቀሰቅሽኝ ብሎ notebook ማስታወሻ ጽፎላት ተኛ። ሚስት 11 ሰዓት ላይ ተነሳች። እንዳታናገረው ምን ሆኗል? ተኳርፈዋል። እሷ ምን አደረገች? አንተ እሷስ ብትሆን ምን አለበት? 11 ሰዓት ሆኗል ተነሳ ብላ እሷም notebook ጻፈቻት። ሰውየው ደግሞ ሴጣን መሀል አይደል ያጋግል የለም 2 ሰዓት ላይ ተነሳ እና የበለጠ ኩርፊያ እና የበለጠ ጸብ እና የበለጠ ጡጫ እና የበለጠ ግርፊያ አይበረክት መሰላችሁ? ዛሬ ናደራችሁ ይሄንን ከዛሬ ማታ ጀምሮ እስኪ በስም መጠራራት የተዋችሁ በስም ተጠራሩ። እየሰማችሁ የት ነህ የት ነሽ የማትባባሉ ሰዎች የት ነህ የት ነሽ ተባባሉ። ያቺ ልጅ ነገራኛለች። እጮኛ እያለን ገና እንዳጨኝ በስልክ ያጨናንቀኝ ነበራለች። የት ነሽ፣ በላሽ፣ ጠጣሽ፣ ሊፍት ውስጥ ሁሉ ስገባ አያምነኝም አለች። ገባሽ፣ ወጣሽ፣ መከራዬ ነው የሚያበላኝ አለች። ቤት ከገባው በኋላ ግን ይኸውልህ እና ኦርቶዶክሳውያን ነገን ዛሬ የምንሰራው በዋናነት የቤተሰብ ምስረታ ላይ በቁም ነገር ያሰብን እንደሆነ ነው። ደጋግማችሁ አስቡ። ኦርቶዶክሳውያን መጻሕፍት አሉ፣ እነሱን አንብቡ። አባቶች ካህናት አሉ፣ እነሱን ጠይቁ። የምክር አገልግሎት የሚሰጡ ብዙ መምህራን አሉ፣ እነሱን አናግሩ። በቁም ነገር አስቡ። ወጣቶች ተረጋጉ። ይህን ዓለምም በደንብ ተረዱ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። ኦርቶዶክሳዊ ቤተሰብ መስርተን ለቤተ ክርስቲያን ለሀገር ክትባትና ሐኪም እንድንሆን እግዚአብሔር ይርዳን። አሜን።